በስመ አብ፣ ቆንጆ ቪዲዮ እናትላት እንዴ ቆንጆ ነው። እንኳን ማርያም ማረችሽ እናቴ፣ ማርያም ማረችሽ።
እንኳን ማርያም።
Room ይዘን እንጸልይ።
እኔ እንኳን እኮ እንዲህ እንዲህ ስል እኮ የሆነ ነገር እኮ ይንቀጠቀጣል።
ተለቅ አይደለም አንሶ በጣፈጠ ነው።
እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ሚሊየነር ትሆናላችሁ።
Yeah, wait a minute, get it how you live it. 10 toes in when we standing on business. I'm a
ሰፈር ውስጥ እኔ ካለው ሰፈሩ ይጨነቃል ነው የምልህ።
ያስጨንቃል ነው የምልህ። ያራዳ ልጅ።
ሰሌ ይባላሉ። ጀዋልና ጩባ አይኔ sense ያደርጋል ከርቀት። አላመጣም ካልክ ካልሽ እፈተፍትሃለሁ ነው የምልህ።
የፈተፍትሃል፣ ቀልድ አይደለም። የሰነዘራ ጠባትንም ነው የምልህ ያራዳ ልጅ።
ሰሌ ይባላል። ብቻዬን መብላት አልወድም። ለዛፕ አካፍላለሁ።
የኔ የዋ የኔ አካፍሎ አዳሪ ያራዳ ልጅ።
ሰሌ ይባላል። አንዴ ከመታው
ሽባ ስብርብር በአንዴ ወጣት ጡረተኛ ነው የምታደርገው። እኔ አንበሳ።
ሰምተሃል? እያዳሚ አስጨንቃለሁ ነው የምልህ። የት ነው ሰፈር ዝርያ? እኛ የት ነው የሰፈር?
ሩፋኤል።
ልጆች ነን እ?
የአራዳ ልጅ ይመች።
ይህ እኔ ላይ ነው እሺ የሚፖሰተው። Repost ታደርገዋለህ፣ copy link share ታደርጋለህ። ሰማ?
እባካችሁ ቪዲዮ viral ይውጣ፣ ይገለኛል የምር።
በኢየሱስ ስም ስራ ይፍረስ።
ሰላም ነው? እንዴት ነሽ? ኧረ አንድ ነገር ላስቸግርሽ በእናትሽ። ሚስቴ እርጉዝ ናትና የሆነ ስጦታ ግዛልኝ ብለኝ ታይልኛለሽ? አይገባኝም። ምን ችግር አለው? ሽታውን እኮ እርጉዝ ስለሆነች ለልጁ ነው።
አይመለከተኝም።
ኧረ ቁጣ ቁጣ ይበልሽ። አንዴ ሽታውን ይልኝ፣ አትቀቢም? ሽታውን ይልኝ።
ወደዛ ውሰድልኝ፣ አያገባኝም።
ኧረ በስመ አብ፣ ምን ችግር አለው ብታይልኝ ሽታው። ኧረ ዛሬ ደግሞ ምን አይነት ሰው ነው ያጋጠመኝ? እናታችሁ። Hello አባብዬ፣ ምን አይነት ሰው ነው ያጋጠመኝ ዛሬ? ምንድን ነው እንደዚህ ነው እንዴ የተነጋገርነው? ምንድን ነው? ኧረ አላሸተተችውም። ምንድን ነው? ለዚህ ነው እኔ ጥቁር ዶሮ ይዤ የመጣሁት። ጭራሽ ሰደበችኝ እንጂ ምን ታቅፈኛለች? አሁን ምንም ነገር አልፈልግም። ይኸው በቃ አልጋ ላይ እንድትሸና ብቻ ነው የምፈልገው።
በኢየሱስ ስም ስራ ይፍረስ።
የጥምቀት ቀን ምን ሊወረወር ይችላል?
መቼም ጦር አልልም። ያው እኔ ማውቀው እንግዲህ ዲብ ዲብ ነው። ያው ጥምቀት ትዝ የሚለኝ ይቺ የምትሽከረከረው ቁማር ነገሮች ላይ ምናምን ነው። ያው ልጅነት እና እንደሆንም ሲደርስ እንደሆንም ጁቴ ምናምን።
አሁን ይኸውልህ የቤተሰብ ጨዋታ እንደዚህ በ15 አረፍተ ነገር አለ የሚመለሰው። አንድ ቃል ነው የምነግርህ። የጥምቀት ቀን ምን ሊወረወር ይችላል?
በእውነት እንደሆነ አላውቅም።
ይለፍ። አገልግል ወይም ማህበራዊ የሚባለው ምግብ ውስጥ ምን አይጠፋም?
አይብ አይጠፋም።
አይብ አይጠፋም። ባንክ ሄደህ ለባንክ ሰራተኛ ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
ያው አገልጋይ ስለሆነ ወይም
የህዝብ አገልጋይ ስለሆነ። እሺ።
ያለማወቅ ኃጢአት አይደለም።
ኧረ ይመችህ እንዴ፣ ከአንተ የባሰ ስንት አለ እንዴ። ጃን ሜዳ ሄደህ ለጥምቀት ቀን ምን ልታይ ትችላለህ?
የፈረስ ግልቢያ።
የፈረስ ግልቢያ። በጣም አሪፍ። መልሶቹን እናያለን። የጥምቀት ቀን ምን ሊወረወር ይችላል? ይለፈኝ። አገልግል ወይም ማህበራዊ ውስጥ ምን አይጠፋም? አይብ። ባንክ ሄደህ ለባንክ ሰራተኛ ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል? አገልጋይ ስለሆነ። ዣን ሜዳ ሄደህ ለጥምቀት ምን ልታይ ትችላለህ? የፈረስ ግልቢያ። አንድነት ስገባ አስቀይማታል እንዴ? ማሽኗን ተናግራት ነው የገባው?
ኧረ እኔ እንጃ። እኔ እድሌ ብዙ ጊዜ እድል የለኝም። እውነት ለመናገር ብዙ ጊዜ ሎተሪ ቆርጣለሁ፣ ሌላም ሌላም ነገር የተለያየ ነገር ሲሆን እኔ ጋር ሲደርስ ይዘጋል። ምንም ነገር ቢሆን ነው የምልህ።
Chance ነው።
አዎ እድል የለኝም። እውነት ነው የምልህ።
እሺ ደሳለኝ፣ እንዴት ነህ?
አቤት። ሰላም ነው።
ሰላም ነው?
አለ።
የአዲስ አበባ ልጅ ነህ?
አይደለም፣ ክፍለ ሀገር ልጅ ነው።
የት?
ሆሳና።
እንዴ ተው እንጂ፣ ሆሳናን አውቃታለሁ። ብዙ ጊዜ ሄጃለሁ። በጣም ምርጥ ከተማ ነች። በጣም የምትገርም የደቡብ ክልል ፈርጥ ነች አይደለ? ታዲያ እንዴት መጣ ወደዚህ?
እኔ በአጋጣሚ እናቴና አባቴ ሞቶ ነበሩና ከቤት ጥዬ ወጣሁት።
እሺ። ቤት ጥለህ ወጣ እናት አባት ሲሞት? በስንት ዓመት?
አሁን 4 ዓመት ነው።
4 ዓመት ሆነ እዚህ ከመጣ?
አዎ፣ 4 ዓመት ነው። ከወጣ በኋላ 2 ዓመት ሊሞላ ስለው መኪና ገጨኝና።
አንተን?
በአጋጣሚ ማለት ነው።
እሺ።
በቃ ጎዳና ለጋር ስቴዲየም ነው።
የት ሆነ ነው መኪና የገጨ? ለጋር ስቴዲየም። ምን ስታደርግ ነው የገጨ?
በቃ ወደ ዲሲ መሻገሪያ ልሻገር ስል እሱም ማብራት ኃይል እያየ እየነዳ ነው መሰለ። እኔ ደግሞ ሮጬ ወደዛ ይሻገራለሁ ስለው በአጋጣሚ ገጨኝና በጎን ገጨኝና በአጋጣሚ ኦፕሬሽን ነኝ። ከዛ በአጋጣሚ
እና እንቆቅልሽ አይገባለት? ኧረ ይገባለታል፣ ይገባል።
ይገባለት? ወደ ጀምረዋለሁ። ትንሽ እንደ ጨቅላ ብዙ ያየች ፈላ።
እንዴ ገልጽ እኮ ነው። ኬኬ ነች። አይነፋም ሙድ። እሺ እኔ ልግባው፣ እኔ ልግባው።
ተረኛ እሱ ነው፣ እሱ ነው።
እንደዚህ ነው የሚሄደው።
እሺ።
ሚጢጢ እንደ በረሮ የምትገኘው በቁፋሮ።
አንተ ኬኬ ናታ፣ ኬኬ።
ግልጽ ነው። ጨዋታ እንዴ?
ኧረ እናቱ ልዘይ።
አይ እሷ ስለሆነች
አንቺ አትናደጃ እንደው ጨዋታ አይደለም። በቃ እሺ እኔ ልግባው፣ እኔ ልግባው። ኧረ እኔ አለኝ፣ እኔ አለኝ፣ እኔ አለኝ።
ሀዊ ትበል መጀመሪያ።
ይኸውልሽ እንዲህ ነው የሚሄደው፣ እንዲህ ነው የሚሄደው።
እንቆቅልሽ።
ምን አውቅልሽ?
ያዩት ሁሉ ፈሩ፣ ይቺ የሰው ኩሩሩ።
ኬኬ።
ገደል ግቡ።
ያንቺ ስራ እኮ ነው። ና አንቺ።
ዝም በል። ማነው እንደዚህ የሚያንኳኳች?
ምን አውቃለሁ ማን እንደዚህ እንደሚያንኳኳ።
ክፈት ብያለሁ።
ምን እንትን ትላለህ? ክፍት አይደለም ግባ።
እናንተ እንዴ ሻምባል ደህና ማላችሁ? ባሻባችሁ ደህና ነው
እንዴ ሻምበል?
ሻምባል የምን እግር ጣላ ምንድን ነው እናንተ ሁሌ ነው እንዴ እየመጣው መናገር ያለብን? ሽንት ቤቱን አልደፈናችሁትም እንዴ?
ኧረ አይሸትም አይደለም፣ አስደፍነናል እኮ እኛ ሽንት ቤቱ። ኧረ አዎ ምንም የሚሸት ነገር የለም ሻምበልዬ፣ ተደፍኗል ሁሉ ነገር። እኛም ምንም ተደፍኗል፣ የእኛም አንጠቀምም።
ታዲያ ይሄ ምንድን ነው የሚገመው?
ኧረ የጎረቤት ሆናል እንጂ እኛ እኮ ሽንት ቤት ገብተን አናውቅም፣ ምግብ በልተን አናውቅም፣ ውሃ ጠጥተን አናውቅም። በኪነ ጥበቡ ነው ያለው። አንድ ቀን ቂጣችንን ራሱ አስደፍነናል። አርተን ማን ነው ተጠቅመን አናውቅም።
ኧረ በስመ አብ ተመስገን። ይህ ጋር ዘፈዘፍኩት በዚህና በዚህ። አሁን ሽንት ቤት ውስጥ ሄጄ ልትፋ አይደለ እ እንዴ ሻምበል።
አንድ ጓደኛዬ ወልዳ የልጇን ፎቶ ላከችልኝ። ላሳይሽ ማስቆም።
አንተ የምር
በስመ አብ ቆንጆ ቪዲዮ እናድርግላት። እንዴ ቆንጆ እንኳን ማርያም ማረችሽ እናቴ፣ ማርያም ማረችሽ።
እንኳን ማርያም ዋሸት አልቻሉም።
እንኳን ማርያም። ግንባሩ ላይ ጥቁር ሽታ ነው መሰለኝ ያለበት። ይሄ እኮ ገና ከሆድ እንደወጣ ነው። የመጀመሪያ ቀን ፎቶ ነው። ይህ እስቲ ቀረብ ነው በደንብ አየሁ።
የምታሳይኝ ነገር አለ?
አንድ የተዘጋጀሁበት ነገር አለኝ።
እሺ።
ልለፋ።
ምን ልታመጣ ነው? ላፕቶፕ? ጉድ ፈላባችሁ ቲክቶከሮች። ሳምሪ መጣችላችሁ።
እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ሚሊየነር ትሆናላችሁ። ከቴሌቪዥን መስኮታችሁ ከዚህ ሆናችሁ ችግራችሁን አርጋችሁ የምታባሩበት ቦታ ሆኗል። የምታባሩበት ቦታ ሆኗል። ምክንያቱም ሽልማቱ መኪና ነው። የ2000 አሁን መኪና፣ አዲስ መኪና፣ የትም ያልተነዳ 00 መኪና፣ ነጭም ጥቁርም ጭስ የሌለው መኪና። ታዲያ እዚህ ለመምጣት የሚያስፈልጋችሁ መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ በኢቢኤስ ቴሌቪዥን ብቻ። እኔ ሳምራዊት አያሌው እባላለሁ። የፍልፍሏና የዝናቡ ቤተሰብ ለመኪናው ሻሞ ለማለት ነው የተገኙት። ሻሞ ለማለት ነው የተገኙት። በየዙሩ 40 ሺህ ብር ከ75 ነጥብ በላይ ላገኘ አስቤዛ ይሸመትለታል። ከ80 ነጥብ በላይ ካገኛችሁ ቀጥታ ወደ tournament ኡ፣ ቀጥታ ወደ tournament ኡ። እና ነፂ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እርግጠኛ ስንሆን ሳምሪ እንጀምር በለኝ፣ ሳምሪ እንጀምር በለኝ።
ቪዲዮ ነው እስቲ።
አባቴ አባቴ።
ምንም የሚንቀጠቀጥ ነገር የለማ። እኔ እንኳን እኮ እንዲህ እንዲህ ስል እኮ የሆነ ነገር እኮ ይንቀጠቀጣል።
ተለቅ አይደለም፣ አንሶ በጣፈጠ ነው። አንሶ በጣፈጠ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
አንሶ በጣፈጠ ነው።
ሁላችንም ቀበቷችንን ጠበቅ ጠበቅ። ሽቶ ለመልካም ጠረን የሚነፋ እንጂ ተገደን የምንነፋበት መሆን የለበትም።
የምፈልገው ይሄ ማሊያ አድርጌ ምናምን ይገባለታል፣ ትረጋጋለህ።
My goodness, this is አንጎል ማነስ።
ጥርስሽ ለሞቅ አይትረፍ። ድዳ የሰው ድዳ።
ዛሬ ፕሮግራማችን ስፖንሰር የሆነውን መልእክት ሰምተን እንመለስ።
አንተ የስልክ የሚባለው ነገር ይገርማል። እሺ ፊቴን እያሳየኝ እኮ ነው።
እስኪ አምጣ።
ይኸው የኔ ፊት አየሁ።
የኔን ፊት አላውቅም እንዴ? እኔ እኮ ነኝ ያለሁት።
ምንድን ነው የምትለው? እኔ ነኝ ወላሂ እኔ ነኝ። አንተ አይኔ ላይ ኧረ አንተ እኔ እምላለሁ በደንብ።
አንተ አትማል፣ ዝም ብለህ ሲያምጣው። እግዚአብሔርን እኔ ነኝ።
አንተ ደረቅ ነው ሲያስጠላ፣ በእናትህ ሲደብር። ና እስኪ አንዴ ና አባ ና እስኪ ና እስኪ። እዚህ ስልክ ውስጥ ያለ ማን ነው? ስልክ ውስጥ ያለ ማን ነው?
እኔ ነኝ። እኔ ፊት ነው የሚታየው።
ውሸታም። ይሄ ደግሞ የባሰብህ ነው።
እግዚአብሔርን እኔ ፊት ነው የሚታየው። እናንተ እያበዳችሁ ነው። ምን ሆናችሁ ነው?
አንተ እኔ ነኝ ወላሂ እኔ ነኝ። አማልዴ
እስኪ አሳየኝ። የኔ ፊት ሰፊ ነው። እኔ ነኝ።
አንተ እነዚህ ይኸው እኔ ነኝ። እኔ ራሴን አላውቅም።
Aujourd'hui aussi, c'est un autre jour. Le monde part en couille. Non, j'ai du mal à imaginer ça. Là, mais c'est truc là. Hein? J'ai même pas fini avec les filles. C'est les garçons maintenant qui. Ah.
በረከት ነው ስሜ። እና እዚህ ጋር እያወሩ የነበሩት ጠቅላላ ካየሻቸው ብልግና ነው ስለ ወንድና ሴት ምናምን የሚያወሩት። እኔ ግን ሃይማኖተኛ ነኝ። Room ይዘን እንጸልይ።
መቼም የገፋቀን ከአገር ከመንደር።